ወኢና ኢለይሂ ራጂዑን። የኡስታዝ አቡበከር አህመድ ታላቅ ወንድም የሆኑት ሀጅ አብዱሰላም አህመድ ወደ አኺራ ሂደዋል። ሀጅ አብዱሰላም በአፋር ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት በመሆን ህዝባቸውን እያገለገሉ የነበሩ ሲሆን፣ በአፋር ክልል በዳኝነት በተለያዩ ኃላፊነት ቦታዎች ህዝባቸውን አገልግለዋል። የቀብር ስነ ስርዓታቸውን በአዲስ አበባ ኮልፌ የሙስሊሞች መካነ መቃብር በነገ ዕለት እንደሚፈጸም ቤተሰቦቻቸው አሳውቀዋል። አላህ ለሀጅ አብዱሰላም ጀነት፣ ለኡስታዝ አቡበከርና ለመላው ቤተሰቦቻቸው ደግሞ አላህ መጽናናቱና ሰብሩን ይወፍቃቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ መግቢያ ላይ እንደሰማችሁት የውዱ ኡስታዛችን ኡስታዝ አቡበከር አህመድ ታላቅ ወንድም የሆኑት ሀጅ አብዱሰላም ወደ አኼራ ሂደዋል። አላህ ጀነቱል ፊርዶስ ይወፍቃቸው፣ አላህ ይዘንላቸው፣ የአኼራ ቤታቸውን አላህ ያሳምርላቸው ብላችሁ ዱአ አድርጉላቸው። እንዲሁም ለውዱ ኡስታዛችን ለኡስታዛችን አቡበከር አህመድ አላህ ሰብሩን መጽናናቱን፣ ለመላው ቤተሰቦቹ አላህ ሰብሩን መጽናናቱን ይወፍቃቸው።
አብዱራህማን ብን ሙዓዊያ ብን ዓብዱልመሊክ ብን መርዋን ሰቅር ቁረይሽ በመባል ይታወቃል። ሰቅር ቁረይሽ ይሄ የቁረይሾች ንስር በመባል ስያሜ የተሰጠው ሰውን አብዱራህማን አዳኺሊ። ይህን ስያሜ የያዘው ሰው እንግዲህ በእስልምና ታሪክ ውስጥ ትልልቅ ፈታኝ መርሐላዎች እኮ አሳልፈናል። እነዛ ፈታኝ መርሐላዎች ማለት የፈተና ጊዜያቶች፣ ትልልቅ የፈተና ጊዜያቶች አልፈዋል። እነዛ ትልልቅ የፈተና ጊዜያቶች አሻጋሪ ፈልጎ አላህ ስብሓነሁ ወተዓላ ኡማውን ጠብቆታል። አባስዮች ዱል አድርገው በኒ ኡመያዎችን ሲያሳድዱ ከበኒ ኡመያዎች ብቻውን ወጥቶ ከዛ ከመዲና ምድር ወይም ሲያስተዳድሩበት ከሶሪያ ወጥቶ ወደማያውቀው ማህበረሰብ፣ አጀም ወደሆነ ማህበረሰብ፣ አንደሉስ የዛሬዋ ስፔን ምድር በሞሮኮ በኩል አድርጎ የገባ አብዱራህማን ዳኺል የሚባል ሰው ነው። ብቻውን ነው የገባው። የበኒ ኡመያ የነ አብዱልመሊክ ብን መርዋን የልጅ ልጅ የሆነው የሙዓዊያ ብን አቡ ሱፊያን ማለት ነው። ብቻውን አንደሉስ ላይ ገብቶ የበኒ ኡመያን ስርዓት ለብቻው መሰረተ። ማህበረሰብን ቀረጸ፣ ወታደር ፈጠረ፣ አስተዳደር ገነባና ኺላፋን ያዘ። ከዛ ተሰዶ መጥቶ ስፔን ላይ ሂዶ ሌላ የበኒ ኡመያ ኺላፋ ገነባ። ሱብሓነላህ፣ ብቻውን እኮ መጥቶ ነው። አስቡት። አንዳንዱ ሰው አጂብ ነው። የማያውቀው አገር ላይ፣ አረብ ያልሆነ ማህበረሰብ ላይ፣ በሱ ቋንቋ የማይኖሩ ማህበረሰቦች ውስጥ ገብቶ ማህበረሰቡን አሳምኖ የራሱን ተከታዮች ፈጥሮ ወታደር ገንብቶ ሁሉም በኒ ኡመያዎች መሸሻቸው መልጃቸው እሱ ሆነ። ይሄ በበኒ ኡመያ ታሪክ ውስጥ እነ አቡ ጃዕፈር አልመንሱር ነው የመጀመሪያ ጊዜ ሶቅር ቁረይሽ፣ የቁረይሹ ንስር ብለው አብዱራህማን።